ከፖለቲካው በጊዜ ገሸሽ ያሉት ሰዎች ምን ያነታርካቸዋል? ጤና ይስጥልን። ፖለቲከኛው ጃዋር መሐመድ ከሰሞኑ ብዙ ነገሮችን ተናገረ። የቀድሞው የቤተ መንግስት የቅርብ ሰው ዮናስ ዘውዴ ደግሞ ምላሽ ሰጥቶታል። የተናገርከው እውነትም ውሸትም አለው ይላል። እስኪ ጉዳዮቹን በዝርዝር እናቅርባቸው። ሰላም ጤና ይስጥልን የቀለም ቤተሰቦች፣ በጃዋር ንግግር ላይ ዶክተር ዮናስ ዘውዴ የሰጠውን አስተያየት ይዘንላችሁ ቀርበናል። ለቻናላችን አዲስ የሆናችሁ subscribe አድርጉን። ይህን ቪዲዮ like እና share ም አድርጉት፣ አስተያየትም ስጡን። ወደ አብይ ጉዳያችን አለፍን። ጃዋር መሐመድ ከእስር በኋላ ረዘም ያለ ጥሞና ላይ ነበር። ከሰሞኑ ግን አልጸጸትም በሚል ርዕስ መጽሐፍ አሳትሞ ሚዲያውን ተቆጣጥሮታል። በእርግጥ ጃዋር ምን ጉዳይ ላይ አልጸጸትም እንዳለ መጽሐፉን ሳያነቡ መበየን አይቻልም። ነገር ግን ቢያንስ ቢያንስ ተከብቤያለሁ ብሎ ንጹሐንን ያስጨፈጨፈበትን ጉዳይ በተመለከተ አልጸጸትም ይላል ብለን አንጠብቅም። ፈተና መኮረጅና መስረቅ ከዛ በፊትም የነበረ ቢሆንም የዩኒቨርሲቲ መግቢያ ፈተናን በሰው አሰርቆ በኢንተርኔት በመልቀቅ የበርካታ ተማሪዎችን ሕይወት ያጨለመበትንና ስርቆት ነውርነቱ እንዲቀር ያደረገበትን ጉዳይም አልጸጸትም ይልበታል ብለን አንጠብቅም። በኦሮሚያና በኢትዮጵያ ፖለቲካ ላይ ጉልህ ተጽዕኖ የነበረው ጃዋር መሐመድ አሁን ላይ የኬንያ ነዋሪ ነው። ከሚዲያም ጠፍቶ ነበር። ከሰሞኑ መጽሐፉን ለማስተዋወቅ በሚመስል መልኩ እንደ አዲስ ወደ ሚዲያ አጀንዳነት መጥቷል። ምናልባትም ጠቅላይ ሚኒስትሩ ለምርጫ የቀረን አንድ ዓመት ተኩል ነው ሲሉ ሰምቶ የስልጣን ተስፈኝነት አድሮበት ወደ ንቁ ፖለቲካዊ ተሳትፎ ሊመለስ እያኮበኮበም ሊሆን ይችላል። ልብ የሌለው ውሻ የፍየል እንትን ይወድቃል ብሎ ሲከተል ይውላል ይሉት አይነት ፈሊጥ ሳይገጥመው አልቀረም። በነገራችን ላይ አሁን ጃዋር መሐመድን ማንሳታችን በዶክተር ዮናስ ዘውዴ የተጻፈለትን ማስታወሻ ልናስደምጣችሁ ፈልገን ነው። ዶክተር ዮናስ ዘውዴ በለውጡ ሰሞን የቤተ መንግስት ቅርብ ሰው ነበር። የጠቅላይ ሚኒስትሩ አማካሪ ነበርና በኋላ ላይም የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ ሆኖ ያገለገለ ወጣት መሪ ነው። ከቅርብ ጊዜ ወዲህ ከስልጣንም ከፖለቲካ ርቆ የተቀመጠው ዶክተር ዮናስ ታዲያ ከሰሞኑ ጃዋር መሐመድ የመጽሐፍ ምርቃት እንዳያደርግ መከልከሉን አስመልክቶ ለተናገረው መረጃ ምላሽ ሰጥቷል። የጃዋርን ቃለ ምልልስ ሰምታችኋል ብለን አሰብንና እስኪ የዶክተር ዮናስን ጽሑፍ እናስደምጣችሁ። ከጽሑፉ የጃዋርን ሀሳቦችን በገደምዳሜ ታገኛላችሁ ብለን እንገምታለን። የዶክተር ዮናስ ጽሑፍ እነሆ። ጃዋር፣ መጽሐፍህ እንዳይመረቅ እክል ስለገጠመው በጣም አዝናለሁ። ግን ይሄ አዲስ ነገር አይደለም። ማለት የሆነው ሁሉ መሆን ነበረበት እያልኩ አይደለም። ደግሞም በአንተ ላይ ብቻ የደረሰ ብቻ አይደለም። ይሄ ነገር በበርካቶቻችን ላይ ደርሷል። ለቢቢሲ አፋን ኦሮሞና ለቢቢሲ አማርኛ የሰጠሁንም ቃለ ምልልስ ሰምቻለሁ። አንዳንዶቹ እውነት ናቸው፣ አንዳንዶቹ ውሸት ናቸው። አልፎ ተርፎም ደግሞ ጠቅልሎ የመፈረጅ ነገር ይታይበታል። ይህም informal fallacy ብለን ከምንጠቅሳቸው አንዳንዶቹን commit ያደርግሃል። Texas sharpshooter ተፋልሶም አለበት። እያንዳንዱን በተናገርክበት ደቂቃና ሰከንድ ላይ እየወሰድኩ የትኛው የተፋልሶ እክል እንደገጠመው ለማሳየት ብሞክር ደስ ባለኝ፣ ግን ጊዜ ያጥረኛል። የሆነ ሆኖ ከበጣም አደገኛ ንግግሮች መካከል ግን እኛንና ትግራይን ሲመቱ የተጠቀሙት አማራን ነው፣ አሁን ደግሞ ኦሮሞን ተጠቅሞ አማራን ለመምታት ያሰበ ነው የሚለው በደንብ መፈተሽ ያለበት መርዝ ንግግር ሆኖ አግኝቼዋለሁ። በማር የተለወሰ ገዳይ መርዝ ብየዋለሁ። ምናልባትም ግጭቱ፣ ጦርነቱ፣ ቁርቋዞው ካስከተለው ጉዳት በከፋ ሁኔታ የወደፊቷን ኢትዮጵያንና ሕዝቦቿን የማከምን ሁኔታ በጽኑ የሚፈታተን ይመስለኛል። ብዙ ብሔር ብሔረሰብ ባለበት ሀገር አገረ መንግስቱም ሆነ ብሔረ መንግስቱ በአግባቡ ባልተገነባበት፣ ያለውም የበቀለበት አፈር ጤነኛ ባልሆነበት በብሔር ተዋቅሮ አገር ሰላም ይሆናል ብሎ ማሰብ ተላላነት መሆኑን መረዳት ያስፈልጋል። ከኢትዮጵያዊነት፣ ከአማራነት፣ ከኦሮሞነት፣ ከትግሬነት፣ ከሐረሪነት፣ ከአፋርነት፣ ከሶማሌነት፣ ከቤንሻንጉልነት፣ ከጋምቤላነት፣ ከሲዳማነት፣ ከጋሞነት፣ ከወላይታነት፣ ከአዲስ አበባነት፣ ከድሬነት፣ ከሌሎችም፣ ከኦርቶዶክሳዊነት፣ ከሙስሊምነት፣ ከጴንጤነት፣ ከካቶሊክነት፣ ከዋቄ ፈታነት፣ ከኢአማኒነት፣ ከወንድነት፣ ከሴትነት፣ ከተማረ፣ ካልተማረ፣ ከጨዋነት፣ ከባሪያነት፣ ከብዙ ከዎች በፊት ሰውነት ባልቀደመበት ሰላም እንደ ከዋክብት በሩቁ የሚታይ እንጂ በቅርብ የሚኖር ሕይወት አይሆንም። ሰላም አስቻይ ሁኔታ ይፈልጋል። አንዱ አስቻይ ሁኔታ ደግሞ ሰውነት ነው። ይህን ማለት ሰላም አንፈልግ ማለት አይደለም፣ በፍጹም። ይሄ ማለት እንደ አገር እያለፍንባቸው ያሉትን እውነታዎች እንካዳቸውም እያልኩ አይደለም፣ በጭራሽ።
በሀገራችን ምንም ችግር የለም እያልኩ አይደለም። እንደዚህ ብዬ አምኜ ራሴን የማታልል ተላላ ሰው አይደለሁም። ምንም እንዳልተፈጠረ እንመናቸው እያልኩም አይደለም። በጭራሽ። ሁሉ ነገር አልጋ በአልጋ ነውም እያልኩ አይደለም። Name it, claim it and perceive it እያልኩም አይደለም። በጭራሽ። አዎንታዊ ንግግርም ሆነ አዎንታዊ ምኞት መቼም የትም ክፉ ግን አይደሉም። ነገር ግን ደግሞ አዎንታዊ ንግግሮችም ሆኑ አዎንታዊ ምኞቶች የሚቀይሩት reality ወይም fact የለም። ምሳሌ፣ አንድ በጽኑ የታመመ ሰው እኔ አልታመምኩም፣ እኔ ጤነኛ ነኝ፣ ጤናዬ የተሟላ ነው ብሎ ብቻ ስለተናገረ እሱንም ስላመነ ብቻ ጤንነቱ ሊመለስለት የሚችል አይመስለኝም። ይልቁንም ለእንዲህ አይነቱ ሰው ነገሮች ሳይባባሱ የስነ አእምሮ ባለሙያ ጨምሮ እንዲያየው ነው የሚደረግ የሚመስለኝ። ሌላኛው ደግሞ አንድ ጥልቅ የተቆፈረ ጉድጓድ ውስጥ የወደቀ ሰው ቢኖር ከወደቀበት ጥልቅ ጉድጓድ ለመውጣት እርዳታ ቢጠይቅ በመንገዱ ላይ የሚያልፉ የተለያዩ ሰዎች እንደ ሙያቸውና እምነታቸው የተለያዩ መልሶች ሊሰጡት ይችላሉ። አንዳንዶቹ ጉድጓድ ውስጥ አብረኸው ከጉድጓዱ ጋር እንዴት እንደምትኖር እወቅ ሊሉት ይችላሉ። ሌሎቹ ጉድጓድ ውስጥ ብትሆንም ከጉድጓድ ውስጥ እንደወጣህ እመን ሊሉት ይችላሉ። አዎንታዊ አስተሳሰብ ያለው ሰው ደግሞ መጥቶ ጉድጓድ ውስጥ አይደለሁም ብለህ እመን ብሎ አዎንታዊ ቃል ተናግሮ ሊሄድ ይችላል። ነገር ግን ጉድጓድ ውስጥ ላለው ሰው ምንም ፋይዳ የለውም። የብልጽግና ሰዎች arrogant ና ignorant ናቸው የሚለው ጠቅልሎ መፈረጅ ነው። ካንተ ያነሰ ምክንያታዊነት የሚኖራቸው የሉም ባልልም፣ እንደዚህ አይነት ሰዎች የሉም ብዬ ለመከላከል ባልደፍርም ምክንያታዊ የሆኑ አሉ ብለህ እንድታስብ ግን እፈልጋለሁ። ይህ የአደባባይ እውነት ሆኖ ሳለ ፈሪ፣ አስመሳይና ዋሾ ሰዎችም አልፎ ተርፎም በአሜን ባዮች መከበቡን ግን ደግሞ ልሸሽገው አልችልም። ይህን ስል ያመኑበትን በእውነት በድፍረትና በቅንነት ከበጎ ሕሊና የተነሳ ለበጎ ነገር ምንም ከጀርባቸው ተልዕኮ ሳይኖራቸው የሚያነሱ ጥቂት ሰዎች የሉም ማለቴም በፍጹም አይደለም። የሚበዙቱ ግን ዋሾ፣ አስመሳይና መሪ መስማት የሚፈልገውን እየመረጡ የሚያቀርቡ የምግብ ቤት ሜኑ ናቸው። ከአንተ ጋር አብረው ያማሉ፣ ችግር እንዳለ ይናገራሉ። ከዚያ መሪ ፊት ደግሞ ሌላ ገጸ ባህሪ ይዘው ይተውናሉ። ወዳጄ ሰርጸ ሁልጊዜ የምትለው ነገር ትዝ አለኝ። ከእነሱ ከመጣ ብዙ ዋጋ አትከፍልም። በራስህ ፈቃድ ከሆነ ግን ሰፍረህና ዘርዝረህ የማትጨርሰው ዋጋ ያስከፍሉሃል ያልከው ነገር ለምን ትዝ አለኝ? ዶክተር ዮናስ ዘውዴ ለፖለቲከኛው ጃዋር መሐመድ የሰጠው ምላሽ ይኸው ነው። ጃዋርስ ለዚሁ አስተያየት ምላሽ ይሰጥ ይሆን? ጊዜ የሚመልሰው ጉዳይ ነው። የተወደዳችሁ የቀለም ቤተሰቦች፣ ለዛሬ ያዘጋጀነው አብይ ጉዳያችን ይኸው ነበር። ለቻናላችን አዲስ የሆናችሁ subscribe አድርጉ። ቤተሰብ የሆናችሁም like፣ share ማድረግ፣ አስተያየት መስጠት አትርሱ። አብራችሁን ስለቆያችሁ እናመሰግናለን።